ሰላም ጤና ይስጥልን። እንዴት ናችሁልን? እንዴት ቆይታችኋል? ውድ የሀገር ልጆች ወገኖቻችን፣ በያላችሁበት በተሰማራችሁበት ጤናችሁ፣ ሰላማችሁ፣ ደስታችሁን ብዝት ትርፍርፍ ይበል። እንዴት ቆይታችኋል? ሁሉ ደህና? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ጠቃሚ በሆነ ስራ መጥቻለሁ። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ቪዲዮንም like በማድረግ እንድትጀምሩ እንዲሁም ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። በዚህ ቪዲዮ የማጋራችሁ ለፀጉር ጤና እንክብካቤ፣ ውበት በጣም ወሳኝ የሆነ ተፈጥሯዊ በሆነ ግብአቶች የተዘጋጀ ማስክ ነው። ለማዘጋጀትም የምጠቀመው yogurt እና የአጃ እህል የምጠቀመው በጣም ለስላሳ የሆነ ቶሎ ሊርስና ሊሟሟ የሚችለውን ማለት ነው። እንዲሁም የ aloe vera gel ዝግጁ የሆነ እና የ apricot oil እነኝን ተጠቅሜ ነው የማዘጋጀው ማስኩን ማለት ነው። በመጀመሪያ የአጃ እህሉን በሳህን ላይ እጨምርና በማዘጋጀው ሳህን ላይ ጨምሬ ትንሽዬ ለብ ያለ ውሃ ጨምርበታለሁ። ያልፈላ ቀዝቃዛም ያልሆነ ትንሽዬ warm የሆነ ውሃ ጨምርበታለሁ እና እስኪርስ ድረስ ለ10 ደቂቃ ያህል ከድኜ አስቀምጣለሁ። አጃ ለፀጉር ጤና፣ ለፀጉር እንክብካቤ እንዲሁም ለቆዳም ጭምር በጣም ዘርፈ ብዙ ጥቅሞችን የሚሰጥ ተፈጥሯዊ የሆነ ግብአት ነው። በአጃ ውስጥ በጣም ከፍተኛ መጠን ያለው antioxidant ነትና ለፀጉር አስፈላጊ የሆነው የ fatty acid ቅባትነት እንዲሁም ቫይታሚን E፣ ኦሜጋ 6 እና ኦሜጋ 9 እንዲሁም በጣም በርካታ ወሳኝ ለፀጉር እንክብካቤ አስፈላጊ የሆኑ ንጥረ ነገሮችን የያዘ በጣም ዋና የሚባል ተፈጥሯዊ የሆነ ግብአት ነው። ለ10 ደቂቃ ያህል እንዲርስ ከተውኩት በኋላ እንዳያችሁት ርሷል። በጣም ለስላሳውን የአጃ አይነት ነው የተጠቀምኩት። ለዛ እንዳያችሁት ርሷል። ነገር ግን ይበልጥ እንዲርስና እንዲሟሟ ስንቀባው ፀጉራችን ላይ የሚቀር እንዳይሆን እንዲሁም ደግሞ እንዲወፍርልን፣ እንደምታውቁት አጃ በእሳት ሲያልፍ ያው ይወፍራል፣ እንዲሁም ደግሞ ጥቅሙንም ይሰጠናል ማለት ነው። እና ዝግ ባለ እሳት፣ በጣም ዝግ ባለ እሳት ሳናቋርጥ እያማሰልን የተወሰነ እስኪወፍር ድረስ እናቆየውና እናወጣለን። የአጃ እህል በውስጡ ካሉ ንጥረ ነገሮች የተነሳ ፀጉር ለስላሳ እንዲሆን፣ እንዲፋፋም፣ እድገቱም የተፋጠነ እንዲሆን ያደርጋል። እንዲሁም ደግሞ ለራስ ቅል ቆዳም የተመጣጠነ ምግብን የሚሰጥ ነው። እንዳያችሁት እስኪወፍር ካደረኩት በኋላ በሚፈጭልን ማሽን ለመፍጨት በእቃ ውስጥ ጨምራለሁ። እንዳያችሁት በጣም ነው የወፈረው። ከእሳት ላይ ሳወጣው እንዲህ አልወፈረም። እስኪቀዘቅዝ ድረስ ግን በዚህ መልኩ ወፍሯል እና መወፈሩ ምንም አይደለ። ሌሎቹን ግብአቶች አካተን ስንፈጨው እንደምንፈልገው ያለ ውፍረት እንዲሆን ያደርጋል። ከዚህ በላይ የቀጠነ ከሆነ ደግሞ ሌሎቹንም oil ኦቹንም ጄሉንም yogurt ኡንም አካተን በምናዋህድ ጊዜ በጣም የቀጠነ ይሆንና በምንቀባው ሰዓት የሚወርድ የማይረጋ ስለሚሆን ይህ ውፍረቱ እንግዲህ እንዳልኳችሁ ጥሩ ነው። እና የ apricot oil ኡን አንድ ማንኪያ ጨምሬያለሁ። እንዲሁም የ aloe vera gel ኡንም እንዲሁ አንድ ማንኪያ ጨምራለሁ። በመቀጠልም የወይራ ዘይት አንድ ማንኪያ ጨምራለሁ። እንዲሁም በመቀጠል በስተመጨረሻ yogurt ኡን 3 የሻይ ማንኪያ የሚሆን ነው። እሱንም ጨምርና እነኝን ግብአቶች ከጨመርን በኋላ አንድ ላይ እንፈጫለን ማለት ነው። የአጃ እህሉን ብቻ ከፈጨን በኋላ ከዛ ከላይ እነኝን ግብአቶች አካተን እንደዚሁ ሳንፈጭ ብንቀር በደንብ የተዋሃደ ስለማይሆን እነኝን ውህዶች አንድ ላይ ከጨመርን በኋላ በማሽን ስንመታ በጣም smooth የሆነ ሁሉም ግብአቶች አንድ ላይ የተዋሃዱ ሆነው ጥሩ ምርት እንዲሰጠን ያደርጋልና ውፍረቱም እንደምንፈልገው የተመጣጠነ እንዲሆን ያደርጋል ማለት ነው። እና በዚህ ማሽን ሂደት የተወሰነ ስንፈጨው ራሱ የሞተ ስለሆነ already የበሰለ ስለሆነ ሲጀመርም የአጃ እህሉ በጣም ለስላሳውን ነው የተጠቀምኩት። ቶሎ የማይርስና ቶሎ የማይበስል አይነቶች ስላሉ ለዚህ ዓላማ ስንጠቀም ቶሎ ሊርስ የሚችል የአጃ እህሎችን ብንጠቀም ብዙም እሳት ሳይፈጅ በቀላሉ እንዲርስና ስንፈጨው እንደዚህ smooth የሆነ እንዲሆን ያደርጋል ማለት ነው። በመቀጠልም በሚያጠልልን በስስ ጨርቅ ላይ አድርገን ወይም በወንፊትም ቢሆን እናጠለዋለን። እንግዲህ እንዳያችሁት ከሌሎች ግብአቶች ጋር በዋናነት የተጠቀምኩት የአጃ እህልን ነው እና የአጃ እህል እንዳልኳችሁ በጣም ዘርፈ ብዙ ጥቅሞችን የሚሰጥ ነው። በራስ ቅል ላይ ያሉ አንዳንድ ሊከሰቱ የሚችሉ ቁስለቶችን እንደ ማሳከክ የመሰለ እንዲሁም ፎሮፎርንም የማጥፋት የመከላከልም ብቃት አለው። አላርጂንም ለመከላከል ወይም ለማከምም የሚሆን ነው። በተጨማሪም ደግሞ ፀጉርን ያጠነክራል። አቅም ያለው ፀጉር እንዲኖረን፣ በቀላሉ ፀጉራችን እንዳይጎዳ በጣም የሚረዳ ግብአት ነው። ካጠለልኩት በኋላ እንዳያችሁት የወጣው ይሄን ይመስላል። እንግዲህ ይሄንን ባናጠለው በቃ already የተፈጨ ነው ብለን ብንጠቀም እንዳያችሁት ያ የወጣው part ፀጉራችን ውስጥ ተሰግስጎ በቀላሉ ሊወጣ የማይችል ይሆናል ማለት ነው። ያስቸግረናል በምንታጠብ ሰዓት። እና እንዳያችሁት smooth የሆነ ነው። ምንም የጓጎለ ነገር የለውም። ምንም እና already ተዘጋጅቷል ማለት ነው። ለመቀባት ዝግጁ ሆኗል። በጣም ጠቃሚ የሆነ፣ በጣም ብዙ ጥቅሞችን የያዘ ማስክ ነው። በዚህ ሂደት አዘጋጅተን ፊታችንንም ፀጉራችንንም ለመቀባት ለሁለቱም ዓላማ የሚሆን ነው። ለቆዳም ለፀጉርም ጭምር የሚሆን ግብአት ነው፣ ማስክ ነው ማለት ነው። ይህንን ማስክ ለማዘጋጀት እንዳያችሁት የተጠቀምናቸው ግብአቶች እና በውስጣቸው ከያዙት ቫይታሚኖች እና ንጥረ ነገሮች የተነሳ የፀጉራችንን ጤና ለመጠበቅ እንዲሁም ደግሞ የራስ ቅላችንንም ጤና እንዲሁ ለመጠበቅ፣ እንደገና የተለያዩ ችግሮች የራስ ቅል ችግሮች ካሉብንም ለመከላከልም ጭምር በጣም ዘርፈ ብዙ ጥቅምን የሚሰጥ ማስክ ነው። እንዳያችሁ ፀጉሬ እየደረቀ ነው፣ ንጹህ ነው ግን የደረቀ ነው። ልክ ይህንን ለመቀባት ስንል ፀጉራችን የተለያየ ነገር ተቀብተነው ባይሆን ንጹህ ሆኖ ንጹህ በሆነ ፀጉር ላይ ብንቀባው ነው የሚመረጠው ማለት ነው። ምክንያቱም ጥቅሙን እንድናገኝ። እና እንዳያችሁት ፀጉሬ በጣም ደህና ነው። ከዚህም ማስክ የተነሳ በጣም የተስማማኝ የወደድኩት ነው። ፀጉሬ እየበዛ እንዲሄድ አድርጓል። እና ሽታውም በቃ በጣም ደስ የሚል ነው። ምክንያቱም ካካተትናቸው oil ኦቹ የሁሉም ውጤት ጥሩ የሆነ መዓዛ እንዲኖረው አድርጓል። እና እኔ ይሄንን ለማዘጋጀት የተጠቀምኳቸው oil ኦች እንኳን ባይኖሩን ወይ ደግሞ ኖረውንም እነኛ oil ኦች ማይስማሙንም ከሆነ በዋናነት ያዘጋጀናቸው የዮጎርቱና እርጎንና የአጃ እህሉን በተጨማሪ ደግሞ የዘይት አይነቶችን ለእናንተ የሚስማማችሁንና በቤታችሁ በአቅራቢያችሁ ልታገኙ የምትችሉትን አካታችሁ መጠቀም ይቻላል። በዋናነት ሊስማማችሁ የሚችሉትን የሚስማማችሁን የዘይት አይነቶች አካታችሁ ብትጠቀሙ በጣም ተጠቃሚ እንሆናለን ማለት ነው። ነገር ግን እኔ ይህንን ውህድ ለማዘጋጀት የተጠቀምኳቸው ሁለት የዘይት አይነቶችን ነው። እንዳያችሁት የወይራ ዘይትና የ apricot ዘይትን ነው። ይህንንም ያካተትኩበት ምክንያት እኔ ለራሴ ስለሚስማማኝ፣ በተለይ ደግሞ የ apricot oil የተለየ ከዘይቶች የተለየ ጥቅምን የሚሰጥ ዘይት ስለሆነ እና ባለፈው በሰራሁት ቪዲዮ ስለሱ ጥቅም አጋርቻችሁ ነበረ። እና የተለየ ባህሪው ምንድነው? ፀጉራችንን ይሄ ዘርፉን የፀጉራችን ክሮችን እያንዳንዱ እስከ ጫፍ ድረስ በጥልቀት ለመመገብ የሚሆን ነው። በተለይ ደግሞ ለሚደርቅና ለሚሰባበር ለሚረግፍ ፀጉር የሚመከር ነው። በሕክምና ደረጃ ራሱ ብንሄድ የሚመከር የሚታዘዝልን ቅባት ነው። ስለዚህ በአቅራቢያችሁ ካገኛችሁ ብትጠቀሙት በጣም ተጠቃሚ ትሆናላችሁ ማለት ነው። ካልሆነም እንዳልኳችሁ የሚመቻችሁና የምታገኙትን oil ኦች በማንኛውም ውህዶች አካተን ስንጠቀም የምንጠቀማቸውን የቅባት አይነቶች ማካተት ይቻላል። እና ከስር ጀምሮ ስንቀባው ፀጉራችንን እስከ ጫፍ ድረስ፣ ከስር እስከ ጫፍ ድረስ በደንብ እያዳረስን መቀባት በጣም ተገቢ ነው። በዋናነት ደግሞ ማንኛውንም ነገር ስንቀባ ከተቀባን በኋላ ማሳጅ ማድረግ መዘንጋት የለብንም፣ በጣም ጠቃሚ ስለሆነ። ሁለተኛው የዘይት አይነት ያካተትኩት የወይራ ዘይትን ነው። የወይራ ዘይትም ፀጉራችንን ለመመገብ፣ ለማራስ፣ ለመንከባከብ የሚሆን ነው እና ፀጉራችን እንዳይሰባበር ይጠብቃል። ፀጉር እድገቱንም ያበረታታል እና የፀጉር መርገፍንም ይከላከላል።
ሌላኛው ያካተትኩት የ aloe vera gel ነው። የ aloe vera gel ካላችሁ fresh ኡም ቢሆን፣ እኔ ግን ዝግጁ የሆነውን ነው የጨመርኩት። እሱን ካላችሁ አካተን በየትኛውም ግብአት በምንጠቀማቸው ግብአቶች አካተን ልንጠቀመው የምንችለውና ልንጠቀመው የተገባ በጣም ወሳኝ የሆነ ለፀጉር ጤና በጣም ጥልቅ ጥቅምን የሚሰጥ ግብአት ነው፣ ለቆዳም ጭምር ማለት ነው። ስለዚህ ያንን አካተን ብንጠቀም ያዘጋጀነው ማስክ ይበልጥ ጥቅም ያለው እንዲሆን፣ ጥቅሙን እንድናገኝ በጣም የሚረዳ ነው። እንዳያችሁት እንዲሁም ለማዘጋጀት እርጎን አካትቻለሁ። እርጎም የፀጉር ስሮችን የሚመግብና ዘና ያለ እንዲሆን የሚያደርግ ነው እና ለሚደርቅ ለተጎዳ ፀጉርም በጣም ፍቱን የሆነ መፍትሄ ነው። በእርጎ ውስጥ ካሉ ቫይታሚኖችና ንጥረ ነገሮች የተነሳ ፀጉርን ከመርገፍም የሚከላከል በጣም ወሳኝ የሆነ ግብአት ነው። ስለዚህ በዚህ ሂደት እርጎ፣ የአጃ እህልና የሚመቻችሁን የዘይት አይነቶች plus ደግሞ የ aloe vera gel በቃ ለማዘጋጀት የተጠቀምናቸው በቤት ውስጥ የምናገኛቸው ናቸው። ምንም የተለየ ነገር አይደለም። በቤት ውስጥ የምንመገባቸው ተፈጥሯዊ የሆኑ ግብአቶች ናቸው። እያንዳንዱ ደግሞ ለፀጉር ጤና፣ ለፀጉር እንክብካቤ በጣም ዘርፈ ብዙ ጥቅሞችን የሚሰጡ በብዙ ንጥረ ነገሮችና ቫይታሚኖች የተሞሉ ናቸው። ከዛም የተነሳ የፀጉራችንን ጤና ለመጠበቅ፣ ፀጉራችን እንዳይጎዳ፣ አቅም ያለው ፀጉር እንዲሆን የማድረግ ስራን ይሰራል። እንዳያችሁት ሲሆን ሙጥጥ አድርጌ ጨርሼዋለሁ። እንደውም አልበቃም፣ ፀጉሬ በጣም እንዳያችሁ ደርቆ ስለነበር ከጅምሩ ሁሉንም ጨርሷል። ነገር ግን ከመጀመሪያ ለይቼ ለፊቴ ብዬ የለየሁት አለ፣ ለፊቴም ጭምር ስለሚሆን ማለት ነው። እንዳልኳችሁ ለቆዳም ጭምር ስለሚሆን ለይቼ ከመጀመሪያ ቀንሼ አስቀምጫለሁ ማለት ነው። በቀጣይ ፊቴንም እቀባዋለሁ። ነገር ግን አሁን ይሄንን ተቀብቼ አጋጣሚ ልጄንም ይዤ ወደ ባህር ዳርቻ ስለምሄድ ምንም የማይቆረቁር ውህድ ተቀብተን ሻሽም ብናስር ባናስርም የሚሆን ነው። ነገር ግን እኔ አስሬ ነው የሚሄደው እና እንዳልኳችሁ ምንም የሚቆረቁር እንትን የለውም። እና ባህር ሄደን ፀሐዩ እስክትጠልቅ ድረስ እዛ ነበረንና ከልጄ ጋር ያው በየእለቱ ስለምንሄድ ከዛ የተነሳ ፀጉር ምንድነው እሱ ቆዳዬ፣ የፊቴ ቆዳ ከፀሐይ የተነሳ ይሄ የመጥቆር የመጎዳት ያን ነገሮችን ለመከላከል የሚሆን ነው። እና እንዳልኳችሁ ለፀጉር ብቻም ሳይሆን ለቆዳችንም ጭምር በብዛት በቤት ውስጥ የምናሳልፍ ከሆነ እንዲሁም ደግሞ ምግብ የምናበስልም ከሆነ ያው እንደ ፀሐይ ቆዳችንን ሊጎዳ ስለሚችል፣ የፀሐዩ የሙቀቱ ማለት ነው፣ የእሳቱ ልክ እንደ ፀሐይ ያን ሊጎዳ ስለሚችል ይህንን መጠቀም እንችላለን። እንደኔ ደግሞ ወደ ባህር ዳርቻ አዘውትራችሁ የምትሄዱ ከሆነ ከቀን ጀምሮ ያለውን ፀሐይ እንግዲህ ታውቁታላችሁ እና ያ ቆዳችን በፀሐይ እንዳይጎዳም ጭምር እንዲሁም ደግሞ የተጎዳም ከሆነ ለማከምም ቆዳችንን ለማጽዳትም ጭምር የሚሰራ ውህድ ነው ማለት ነው። እና ፊቴንም ከታጠብኩት በኋላ ይሄን ይመስላል። እንግዲህ መሽቷል፣ በጣም ጨልሟል። ለዛ ነው ቀረጻው እንደዚህ የሆነው ማለት ነው። ፀጉሬንም ታጥቤያለሁ፣ ፊቴንም ይኸው እንዳያችሁት በጣም አጥርቷል፣ ጽድት አድርጓል ማለት ነው። ይሄን ይመስላል። በጣም ትወዱታላችሁ፣ ሞክሩት። ደግሞ ለማዘጋጀት ብዙም የሚከብድ አይደለም፣ ጊዜንም የሚወስድ አይደለም። እንዲሁም ደግሞ በቤታችን ባሉ ግብአቶች ተጠቅመን የምንንከባከብበት ተፈጥሯዊ የሆኑ ውህዶች ናቸው፣ ግብአቶች ናቸው። እና በዚህ ሂደት ተጠቅመን እንዳልኳችሁ ቤት እንኳን ባንቆይ ችግር የለም። የትም ሄደን ስንመለስ ምንም ያህል ደቂቃ ምንድነው ሰዓታት ብንቆይም ችግር የለም። ምንም በፀጉራችን ላይ የሚያደርሰው ጉዳት የለም ማለት ነው። እና በዚህ ሂደት ከተጠቀምን በኋላ የምታዩት ውጤት አርኪ ነው። ለዛሬ እንግዲህ ይሄን ይመስላል ቪዲዮ። Bye bye።